We will try and we will do everything that moves forward and benefits our both people in a peaceful manner. Our region needs our cooperation.
We are not only neighbors, but brothers and sisters whose fates have been bound by blood.
ይህ ኢትዮስኮፕ መረጃ ነው። የቱርኪ ፕሬዝደንት ረሲፕ ጠይብ ኤርዶጋን ማምሻውን ኢትዮጵያና ሶማሊያ በሁለቱ ሀገራት መካከል በአንካራ መካከለኛ የሰላም ውይይት ላይ ያለውን ግጭት ለመፍታት ስምምነት ላይ መድረሳቸውን አስታውቀዋል። ፕሬዝደንት ኤርዶጋን ከሶማሊያ አቻቸው ሐሰን ሼህ መሐመድ እና ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የጋራ ጉባኤ በሶማሊያና በኢትዮጵያ መካከል ሰላም ትብብር ላይ የተመሰረተ አዲስ ጅምር ለመጀመር የመጀመሪያውን እርምጃ ወስደናል ብለዋል። የአንካራ መሰረታዊ ተስፋ በሶማሊያና በኢትዮጵያ መካከል በአፍሪካ በዚህ ልዩ ጥግ ሰላም መረጋጋትን መመስረት ነው ሲሉም አክለዋል። ተርኪ የሶማሊያና ኢትዮጵያ የጋራ መግለጫ በጋራ የመከባበር ላይ የተመሰረተ ትብብርና የብልጽግና ጠንካራ መሰረት ላይ እንደሚመሰረት እንደሚያምኑም ገልጸዋል። ኤርዶጋን ቱርኪ፣ ሶማሊያና ኢትዮጵያ ወደፊት የሚወስዱት እርምጃዎችን በጋራ እንደሚያቅዱና የአካባቢውን ሰላምና ብልጽግናን ለማሳደግ ፕሮጀክቶችን እንደሚተገብሩ ተናግረዋል። በአንካራው መካከላዊ ውይይት ወቅትም የሶማሊያውን ፕሬዝደንትና የኢትዮጵያውን ጠቅላይ ሚኒስትር ይህን ታሪካዊ እርቅ በታላቅ ሁኔታ ላይ መድረሳቸው አመስግነዋል።
Böylece
And
noktayı koyuyoruz.
This will be the end
Çünkü
because
Abiy Ahmet kardeşim hemen
my brother Abiy Ahmed
yola çıkacak.
is going to set course at once.
5,5 saatlik yol
He has a 5.5 hours of journey.
ጠቅላይ ሚኒስትር አብይ አህመድ በውይይቱ ወቅት የሶማሊያና የኢትዮጵያን ግጭት ለመፍታት ባደረጉት ጥረት ተርኪ አወድሳቸዋለች። በተጨማሪም በሶማሊያና በኢትዮጵያ መካከል ያለውን የግዛትና የፖለቲካዊ ግጭት በመፍታት ረገድ ተርኪ እያደረገች ያለውን ጥረት ፕሬዝደንት ሼክ መሐመድ አወድሰዋል።
We have recognized that the sacrifices that Ethiopian forces made in Somalia within the African Union peacekeeping missions many, many years in the past. That shows how much our people are interlinked, and we will keep continue on that.
የቀይ ባህር ወደብ በርበራን ለመጠቀም ኢትዮጵያ ከሶማሌላንድ ጋር ስምምነት ከፈጸመችበት ከ January 1 ጀምሮ በኢትዮጵያና በሶማሊያ መካከል ያለው ሽኩቻ ተባብሶ ቆይቷል። ቱርኪ በሁለቱ ሀገራት መካከል የነበረው ውጥረት ለማስቆም ስትሰራ ቆይታለች። ኢትዮጵያ ከ1961 እስከ 1991 ዓ.ም ከዘለቀው የኤርትራ ነጻነት ጦርነት በኋላ በ1990ዎቹ መጀመሪያ ላይ የቀይ ባህር ወደቧን አጥታለች። እንደ አውሮፓውያን አቆጣጠር በ1991 ኤርትራ ከኢትዮጵያ ነጻነቷን በማግኘት ሁለት የተለያዩ ሀገሮች እንዲመሰረቱ ምክንያት ሆኗል። መለያየቱ ኢትዮጵያ በቀይ ባህርና ቁልፍ ወደቦች በቀጥታ ማግኘት እንዲሳናት ምክንያት ሆኗል። ከዚያን ጊዜ ጀምሮ ኢትዮጵያ የባህር ላይ የንግድ ውጤታማ በሆነ መንገድ የመምራት ችሎታዋን ተነጥቃለች። ኢትዮጵያና ሶማሊያ ከሶማሌላንድ ክልል ጋር በተፈጠረ ስምምነት የተቀሰቀሰውን አለመግባባት ለመፍታት ረቡዕ ዕለት technical ውይይት ለማድረግ ተስማሙ። ቱርክ በሁለቱ የምስራቅ አፍሪካ ሀገሮች መካከል ያለውን ውጥረት እየበረከተ በመምጣቱ ሁለቱን ሀገራት ለማስማማት ስትጥር ቆይታለች። ኢትዮጵያ ከሶማሌላንድ ጋር በባህር ዳርቻ መሬት ለመከራየት የባህር ኃይል ሰፈር ለመመስረት በጥር ወር ከፈረመችበት ጊዜ አንስቶ በመካከላቸው ያለው ውጥረት እየጨመረ መጥቷል። በምላሹም ኢትዮጵያ የሶማሌላንድን ነጻነት ትቀበላለች። የቱርክ ፕሬዝደንት ረሲፕ ጠይብ ኤርዶጋን ረቡዕ ዕለት የሶማሊያውን ፕሬዝደንት ሐሰን ሼክ መሐመድ እና ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር በተናጠል ከተገናኙ በኋላ የጋራ መግለጫ ሰጥተዋል። የካቲት 2025 ዓ.ም የሚጀምረውና በ4 ወራት ውስጥ የሚደመደመው ውይይት ሶማሊያ አስፈላጊውን ጥቅም እየተቀበለች ኢትዮጵያ ወደ ባህር የምትደርስበትን መንገድ ለማመቻቸት እንዲሁም ኢትዮጵያ የሶማሊያን ክልላዊ አቋም እንደሚያከብር ሁለቱ ወገኖች እንደተስማሙ ይገልጻል። በተጨማሪም ይህ አዋጅ ሁለቱ ወገኖች በሶማሊያ ሉዓላዊነት ስር ኢትዮጵያ አስተማማኝና ከባህር ወደ ባህር ምስረታና ከባህር በዘላቂነት እንድትገኝ ለማስቻል እርስ በርስ የሚጠቅሙ የንግድ ዝግጅቶችን ለማድረግ እንደሚሰሩም ይገልጻል። ሶማሌላንድ ከዛሬ 30 ዓመት በፊት ከሶማሊያ ተለይታለች። ነገር ግን በአፍሪካ ህብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጣትም። ሶማሊያ አሁንም ሶማሌላንድን የግዛቷ ክፍል አድርጋ ትቆጥራለች። ባለፉት ዓመታት ሶማሌላንድ የተረጋጋ ፖለቲካ ምህዳር ገንብታለች። ሶማሊያ ከስጋት ጋር እያካሄደች ባለው ቀጣይነት ያለው ትግል አልሸባብ ከባድ ጥቃት እየሰነዘረባት ይገኛል። በህዳር ወር ሶማሌላንድ ፕሬዝደንታዊ ምርጫ አካሂዳለች። ይህም ዓለም አቀፍ እውቅና ለማግኘት ያላትን ግፊት ከፍ አደረገላት። ቱርኪ ከዚህ ቀደም በሁለቱ ምስራቅ አፍሪካ የውጭ ጉዳይ ሚኒስትሮች መካከል ሁለት ዙር ውይይቶች ስታስተናግድ የነበረ ቢሆንም በመስከረም ወር የሚጠበቀው ሶስተኛ ዙር ግን ዘግይቶ የነበረ ሲሆን ይህም ውጥረቱ እየተባባሰ መምጣቱን አሳሳቢ አድርጎታል። በሁለቱ መሪዎች መካከል በማደራደር ላይ የሚገኙት ኤርዶጋን የቱርክ ዋና ከተማ አንካራ ውስጥ ምሽት ላይ ለጋዜጠኞች ባደረጉት ንግግር ሁለቱ ወገኖች አለመግባባታቸውን ለመፍታት በሚደረገው ጥረት አስፈላጊው ደረጃ ላይ መድረሳቸውን ገልጸዋል። ኤርዶጋን እንዳሉት የጋራ አዋጁ የሚያተኩረው በቀደመው ሳይሆን በወደፊቱ ላይ ነው። ኤርዶጋን በመቀጠልም አንዳንድ ቂምና አለመግባባትን በማሸነፍ በሶማሊያና በኢትዮጵያ መካከል ሰላም፣ ትብብር ላይ የተመሰረተ አዲስ ጅምር ለመጀመር የመጀመሪያውን እርምጃ ወስደናል ብለዋል። በተጨማሪም ሶማሊያ ለኢትዮጵያ የባህር መዳረሻ ለመስጠት እርምጃዎችን ትወስዳለች የሚል ተስፋ እንዳላቸው ገልጸዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ያለ ስጋት የባህር በር ለማግኘት የሚመኙት ምኞት ሰላማዊና ጎረቤቶቻቸውን ሁሉ ተጠቃሚ የሚያደርግ ሊሆን ይገባል ሲሉ ምክረ ሀሳባቸውን አስቀምጠዋል። የዛሬውን ገንቢ ውይይት በዚህ ትብብር መንፈስ በወዳጅነትና እርስ በርስ ከመቃወም ይልቅ በጋራ ለመስራት ፈቃደኛ በመሆን ወደ አዲስ ዓመት ይገፋፋናል ብዬ አምናለሁ ሲሉ ገልጸዋል። የሶማሊያ ፕሬዝደንት የአፍሪካ ቀንድ ለሁለቱ ጥቅም ሲባል ኢትዮጵያም ሆነ ሶማሊያ በጋራ ለመስራት የሚያስፈልጋቸው እጅግ ተከባብረውና በጣም ተጠንቅቀው ሊሆን ይገባል ብለዋል። ቱርክ ከሶማሌ ጋር የጠበቀ ትስስር የመሰረተች ሲሆን በቅርቡም በመከላከያና በነዳጅ ጋዝ ፍለጋ ትብብር ለማድረግ ስምምነት ተፈራርማለች። ከኢትዮጵያ ጋርም የኢኮኖሚ ንግድ ትስስር አላት። ከኢትዮጵያ ጋር የነበረውን ስምምነት ሲተቹ የነበሩት የሶማሌላንድ ተቃዋሚ መሪ አብዱራህማን ሞሐመድ አብዱላሂ የህዳር ወር ምርጫውን ማሸነፋቸው ይታወሳል።
Thank you.
ውድ የኢትዮስኮፕ ቤተሰቦች፣ መሰል መረጃዎች በፍጥነት እንዲደርሷችሁ ቻናላችንን subscribe እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ለአሁን ያዘጋጀንላችሁ ዝግጅት እዚህ ላይ ያበቃል። ሰላም።